ከስልጠናው የሚገኘው inspiration ነው፣ ማለት መነቃቃት ነው። ልጆቹ ተማሪዎቹም ትልቁ እድል ያንን ነው። በጣም የመንቃት እድል ይሰጣቸዋል። ምን ላይ አቅጣጫቸውን፣ ሁኔታቸውን የመለየት እድል ይሰጣቸዋል። ቴክኖሎጂ ላይ በደንብ አድርገው እንዲሰሩ እድል ይሰጣል ነው።
ስልጠናው በጣም ጥሩ ነው። ጥሩ ጊዜ ነበረ የነበረን ከተማሪዎቹ ጋር። ተማሪዎቹን በጣም በፍላጎት ነበር የሚከታተሉት። በጣም interested ሆነው በቃ እውቀት ለማግኘት የሆነ ተጠምቶ የመጣ ሰው የለም፣ እንደዛ ሆኖ ነበር የሚከታተሉት እና በጣም ጥሩ ነበር። ፕሮጀክቶችንም assignment ኦችንም እንሰጣቸው ነበር። ሁሉም በተሰጣቸው ላይ በሚገባ እየሰሩ ነበር የሚመጡት።
እንደዚህ አይነት summer camp ስልጠና ይሄን ያህል effort የተሰጠበት በትምህርት ህይወቴም በሌላ summer camp አይቼ አላቅም። በጣም ብዙ ነገር ነው የሰጡን። In a sense ባጭሩ ለመግለጽ ጓደኛዬ ለ2 ዓመት Python በጣም የሚሰራ ልጅ ነው እና እኔ በ2 ወር ውስጥ እንዴት ነው ይህን ያህል ልታውቅ የቻልከው? አባቴም እንደዛውም ብሎኛል። በጣም ብዙ ነገሮች በ Python ረገድ፣ በማሽን ረገድ፣ በ AI ረገድ ያስተማሩን ነገር ነው።
እዚህ AI summer camp ውስጥ የተለያዩ መጀመሪያ ተመሳሳይ ነገር ከወሰድን በኋላ ከዛ እንድንመርጥ ይደረግ ነበር እና እኔ የመረጥኩት computer vision ን ነበረ። Computer vision ደግሞ የተለያዩ ነገሮችን visualize ማድረግ ምናምን ነገር ነው ያለው። So እኔ ወደፊት የማስበው የተለያዩ clinical የሆኑ ነክ ነገሮች፣ medical ነገሮች ላይ የተለያዩ እኛ ማየት ያልቻልናቸውን ወይም ደግሞ እስካሁን solve ማድረግ ያልቻሉ problem ኦችን visualize ማድረግ አስባለሁ።
አሁንና ከዚህ ቀጥሎ ያለው ዘመን የሚመራበት የሚሄድበት መንገዱ መሰረቱ AI based ነው። የልጆቻችን ወይም ደግሞ ከዚህ በኋላ ያለው ዘመን ደግሞ artificial intelligence ላይ ይንጠለጠላል ወይም ደግሞ እዛ ላይ ተመስርቶ የሚደረግ ነገር ነው። So ያ ትልቅ መሰረት ነው። ስለዚህ ልጆች እዚህ ላይ ተግተው መሰራታቸው፣ እዚህ ላይ በጣም ብዙ ሰው መሰራቱ፣ እንደዚህ 200 ሰው በአንድ ክረምት በጣም ብዙ ነው። እንደዚሁ ግን በየትምህርት ቤቱ ምናምን እነዚህ ልጆች ሄደው አለ አይደለ AI club አቋቁመው እንትን ብለው ጓደኞቻቸውን በጣም ያ vibration በጣም ወደ ትውልድ ይሄዳልና ይሄ በጣም ትልቅ ነገር ነው።
AI ን ለጥሩ ነገር እንዲውል በማስተማር እና በመምራት የሚያደርገው አስተዋጽኦ ኢንስቲትዩቱ ቀላል የሚባል አይደለም።
እስከ ዛሬ ድረስ እንደዚህ አይነት ትልቅ ነገር አጋጥሞኝ አያውቅም ነበር። ግን ደግሞ vision ኑ አለኝ፣ አላማው አለኝ፣ ፍላጎቱም አለኝ። So እንደ እኔ ተነሳሽነቱ ላላቸው፣ ፍላጎቱ ላላቸው ተማሪዎች ያላቸውን ነገር በደንብ develop ማድረግ ይችላሉ ብዬ አስባለሁ።
የ artificial intelligence ላይ ትኩረት አድርጎ መስራቱ ለነገ በቴክኖሎጂ ዙሪያ ያው በአገር ደረጃ ለሚኖረን ተወዳዳሪነትና የሚያመጣው አዎንታዊ ተጽዕኖ ያው ትልቅ ነገር ነው።